ጤና ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ መስከረም 26 2015 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። ህወሓት ለድርድር ወደ ደቡብ አፍሪካ ለሚያደርገው ጉዞ የደህንነት ዝግጅቶችን በተመለከተ ማብራሪያ መጠየቁና ሌሎች የሰዓቱ አዳዲስ ጉዳዮችን በዜና ላፍታው ተካተዋል። ካሰኝር ጋር ዜና ላፍታውን እመራለሁ። አብራችሁ ቆዩ። አጫጭር መረጃዎችን እናስቀድም። የኬንያው ፕሬዚዳንት ዊልያም ሩቶ የመጀመሪያ የአፍሪካ ሀገር ጉዟቸውን ወደ ኢትዮጵያ አደረጉ። በነገው ዕለት በአዲስ አበባ የሳፋሪኮም ኢትዮጵያ ሀገር አቀፍ የቴሌኮም አገልግሎት ማስጀመሪያ ስነ ስርዓት ላይ ለመገኘት የኬንያው ፕሬዚዳንት ዊልያም ሩቶ ዛሬ ጠዋት ላይ አዲስ አበባ ገብተዋል። የአፍሪካ ሀገር ጉዟቸውን በኢትዮጵያ የጀመሩት ፕሬዚዳንቱ በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ይመክራሉ ተብሎም ይጠበቃል። ሳፋሪኮም ኢትዮጵያ ባለፉት ሳምንታት የሙከራ ኔትወርክ አገልግሎቱን በአውዳይ፣ ጎንደር፣ ድሬዳዋ፣ ሐረር፣ ሀረማያ፣ ባህር ዳር፣ አዳማ፣ ቢሾፍቱ፣ ሞጆና ደብረ ብርሃን ማስጀመሩ ይታወቃል። ሳፋሪኮም በዛሬው ዕለት በአዲስ አበባ አገልግሎት መስጠት የጀመረ ሲሆን ደንበኞቹ በአቅራቢያቸው ካሉ የሳፋሪኮም መለያ ከተለጠፈባቸው ሱቆች በመሄድ ሲም ካርድ መግዛትና አገልግሎት ማግኘት እንደሚችሉ ገልጿል። ከተመድ ምክትል ዋና ጸሐፊ አሚና መሐመድ ጋር ትናንት ቆይታ ያደረጉት ዊሊያም ሩቶ በሰሜኑ ኢትዮጵያ ጦርነትና ስለ ቀጠናው ሁኔታ ይወያያሉ ተብሎ ይጠበቃል። በቆይታቸውም ከዶክተር አብይ አህመድ ጋር በሰሜኑ ጦርነት ዙሪያ ውይይት እንደሚያደርጉ ተጠብቀዋል። ለፕሬዚዳንት ዊሊያም ሩቶ አቀባበል ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የኢትዮጵያና የኬንያ ግንኙነት በጋራ ጥቅም ላይ ያተኮረና በጠንካራ መሰረት ላይ የቆመ መሆኑን ጠቁመዋል። ኢሰመጉ የሸኔ ታጣቂዎች በንጹሐን ላይ የሚፈጽሙትን ጥቃት በአስቸኳይ አስቁም ሲል መንግስትን በድጋሚ አሳሰበ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በኦሮሚያ ክልል የተለያዩ አካባቢዎች በተደጋጋሚ በሸኔ ታጣቂ ቡድን አባላት የሚፈጽሙ የሰብአዊ መብት ጥሰቶችን በመግለጽ መንግስት አስቸኳይና ዘላቂ መፍትሄ እንዲያበጅ ሲል ትናንት ምሽት ባወጣው ጋዜጣዊ መግለጫ አሳስቧል። ጉባኤው አክሎም መንግስት በሀገሪቱ የሚኖሩ ሰዎችን ደህንነት የማረጋገጥ ተቀዳሚ ኃላፊነት ያለበት ነው ብሎ የፌዴራልና የኦሮሚያ ክልላዊ መንግስት በአካባቢዎቹ በሚኖሩ ሰዎች ላይ የሚደርሱ ጥቃቶችን በአስቸኳይ እንዲያስቆሙና ጥቃት አድራሾችን ደግሞ ለሕግ እንዲያቀርቡ ሲል ጠይቋል። አክሎም በኦሮሚያ ክልል በሚገኙ የጸጥታ ስጋት ባለባቸው አካባቢዎች የክልሉ መንግስት በቂ የጸጥታ አካላትን እንዲመድብና የዜጎችን በሕይወት የመኖር መብታቸውን እንዲያረጋግጥ ሲል ነው የጠየቀው። በመጨረሻም የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የማህበረሰብ አንቂዎች፣ የፖለቲካ ፓርቲዎች፣ ሲቪል ማህበራት እንዲሁም በኦሮሚያ ክልል በንጹሐን ሰዎች ላይ እየተፈጸሙ ያሉ የሰብአዊ መብት ጥሰቶች የሚያሳስባችሁ ሁሉ መንግስት የዜጎችን ሰብአዊ መብቶች የማክበር፣ የማስከበርና የማሟላት ተቀዳሚ ኃላፊነቱን በቂ ትኩረት ሰጥቶ እንዲሰራ እንድትወተውቱ ሲል ነው ኢሰመጉ ጥሪ ያቀረበው። ኢትዮጵያ ኤርትራዊው ህገወጥ የሰዎች አዘዋዋሪን አሳልፋ ሰጠች። ኢትዮጵያ ኤርትራውያንን በህገወጥ መንገድ ወደ ኔዘርላንድ በማሻገር የተጠረጠረ ኤርትራዊውን ተጠርጣሪ ለኔዘርላንድ ባለስልጣናት አሳልፋ መስጠቷ ተገልጿል። ተላልፎ መሰጠቱ የተነገረው የ38 ዓመቱ ኤርትራዊ ሰዎችን በህገወጥ መንገድ ከአገር ወደ ሀገር በሚያሻገር ዋነኛ ዓለም አቀፍ የወንጀል መረብ ውስጥ ጥልቅ ሚና በመጫወት ተጠርጥሯል። ተጠርጣሪው በኔዘርላንድ ድንበር ጠባቂ ፖሊስ በቁጥጥር ስር ከዋለ በኋላ የኔዘርላንድ ባለስልጣናት በሰጡት መግለጫ ስደተኞች በጉዞ ወቅት ልዩ ልዩ በደሎችን ይፈጽምባቸው እንደነበር ይፋ አድርገዋል። የኔዘርላንድ አቃቢያን ሕግ እንዳሉት ህገወጥ ዝውውሩን በሚመለከት የተደረገው ምርመራ የኢጣሊያ፣ የአውሮፓ፣ የኢንተርፖልና የዓለም አቀፍ የወንጀል ፍርድ ቤትን ትብብር ያካተተ እንደነበር አስታውቋል። ማንነቱ ያልተገለጸው ኤርትራዊው ለ7 ዓመታት ያህል ሰዎችን በህገወጥ መንገድ ሲያዘዋውር እንደነበር የተጠቀሰ ሲሆን በአቃቢያን ሕጉ መግለጫ ወደ አውሮፓ ለማሻገር የሚሞክሩ ስደተኞች ሊቢያ በሚገኙ ካምፖች ይደበደባሉ፣ ቁም ስቅል እንደሚያዩና እንደሚደፈሩ የገለጹ ሲሆን በዚህ ምክንያትም የሞቱ እንደሚገኙበትም ተናግረዋል። ማንነቱ ያልተገለጸው ኤርትራዊው ለ7 ዓመታት ያህል ሰዎችን በህገወጥ መንገድ ሲያዘዋውር እንደነበር ተጠቅሷል። በአቃቢያን ሕጉ መግለጫ ወደ አውሮፓ ለመሻገር የሞከሩ ስደተኞች ሊቢያ በሚገኙ ካምፖች ይደበደባሉ፣ ቁም ስቅል እንደሚያዩና እንደሚደፈሩ የገለጹ ሲሆን በዚህ ምክንያትም የሞቱ ሰዎች እንደሚገኙበትም ተናግረዋል። ከዚህ በተጨማሪም ኔዘርላንድስ የሚገኙ ቤተሰቦቻቸው ስደተኞቹ ወደ አውሮፓ ለመግባት የጀመሩትን ጉዞ ከመቀጠላቸው በፊት ብዙ ገንዘብ እንዲከፍሉ እንደሚያስገድዷቸውም ተገልጿል። ኢትዮጵያ በአቪዬሽን ዘርፍ ከሩሲያ፣ ቻይና፣ ህንድና ጣሊያን ጋር በጋራ ለመስራት ስምምነት ፈጸመች። የትራንስፖርትና ሎጂስቲክስ ሚኒስትር ወይዘሮ ዳግማዊት ሞገስ በካናዳ እየተካሄደ በሚገኘው 41ኛው ዓለም አቀፉ የሲቪል አቪዬሽን ድርጅት ጉባኤ ጎን ለጎን ከተለያዩ ሀገራት ልዑካን ቡድኖች ጋር ተወያይተዋል። በዚህም ኢትዮጵያ በአቪዬሽን ዘርፍ ከሩሲያ፣ ቻይና፣ ህንድ፣ ጣሊያን፣ ሲንጋፖር፣ ካሜሩን እና ሶማሊያ ጋር በጋራ ለመስራት የሚያስችላትን ስምምነት ተፈራርማለች። በውይይታቸውም በአቪዬሽን ዘርፉ ከሀገራቱ ጋር ያለውን ግንኙነት ይበልጥ ማጠናከር በሚቻልባቸው ጉዳዮች ላይ መምከራቸውን ወይዘሮ ዳግማዊት ሞገስ በማህበራዊ ትስስር ገጻቸው አስፍረዋል። ከልዑካን ቡድኑ ጋር በአቪዬሽን ስልጠናና ሌሎች ጉዳዮች ጋር በጋራ ለመስራት ስትራቴጂካዊ አጋርነት መመስረት የሚያስችላቸውን ስምምነት መፈራረማቸውንም ነው ሚኒስትሯ ጨምረው ያስታወቁት።
የተወዳጅ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። ህወሓት ለድርድር ወደ ደቡብ አፍሪካ ለሚያደርገው ጉዞ የደህንነት ዝግጅቶችን በተመለከተ ማብራሪያ ጠየቀ። የአፍሪካ ህብረትን የተደራደሩ ጥያቄ ተቀብያለሁ ያለው ህወሓት ግብዣው ቀደም ብሎ ያልተማከርንበት ከመሆኑ ጋር ተያይዞ አንዳንድ ጉዳዮች ላይ ማብራሪያ ይሰጠኝ ሲል ጠይቋል። የአፍሪካ ህብረት ድርድሩ ከ2 ቀናት በኋላ ሲካሄድ ያግዙኛል ያላቸው የአፍሪካ ሀገራት የቀድሞ ፕሬዚዳንቶችን ሰይሟል። ዳሩሰላም ተሾመ ተጨማሪ ዘገባ አላት።
ከአንድ ወር በኋላ 2 ዓመቱን የሚደፍነው የሰሜን ኢትዮጵያው ጦርነት በሰላም እንዲቋጭ ከዚህ በፊት ከተጀመሩ የድርድር ሂደቶች አንጻር ጠንከር ያለ የሚመስል እንቅስቃሴ እየተሰማ መሆኑ በብዙዎች ዘንድ መነጋገሪያ ሆኗል። የአፍሪካ ህብረት የኬንያ የቀድሞው ፕሬዝዳንት ኡሁሩ ኬንያታና የቀድሞው የደቡብ አፍሪካ ምክትል ፕሬዝዳንት ፋምዚሌ ምላምቦ ኦባሳንጆን በመያዝ መንግስትንና ህወሓትን አደራድራለሁ በሚል ለመንግስትም ለህወሓትም ያደረገውን ጥሪ ተቀባይነት አግኝቷል። ደቡብ አፍሪካ ውስጥ ይደረጋል ተብሎ የሚጠበቀው ድርድር አቶ ደመቀ መኮንንና አቶ ሬድዋን ሁሴንን ጨምሮ ሰባት የመንግስት ተወካዮችን ከእነ አቶ ጌታቸው ረዳና ጻድቃን ገብረትንሳኤ ጋር በጠረጴዛ ዙሪያ ፊት ለፊት ሊያገናኝ 2 የሚቀጠሩ ቀናትን እየጠበቀ ይገኛል። በዚህ ድርድር እጅግ ለማስታረቅ ከባድ እንደሆኑ የሚነገርላቸው የተቃርኖ ሀሳቦች በመንግስትና በህወሓት ተደራዳሪዎች በኩል በሚነሱ የመደራደሪያ ጭብጦች ምን ውጤት ይዘው ይመጣሉ የሚለውና የአደራዳሪዎች ሚና ተጽዕኖ በጉጉት እየተጠበቀ ይገኛል። መንግስት ለመደራደር ዝግጁ መሆኑን ከገለጸ ከሰዓታት በኋላ ማምሻውንም ህወሓትን በአፍሪካ ህብረት የቀረበለትን ጥሪ መቀበሉን አስታውቋል። ህወሓት ከኢትዮጵያ መንግስት ጋር በደቡብ አፍሪካ እንዲደራደር በአፍሪካ ህብረት የቀረበለትን ጥሪ መቀበሉን ዶክተር ደብረጽዮን ገብረ ሚካኤል ለህብረቱ ሊቀመንበር ሙሳ ፋኪ ማማት ጽፈውታል በተባለ ደብዳቤ አሳውቋል። ዶክተር ደብረጽዮን በጻፉት ደብዳቤ ግጭት ማቆም ዋናው የድርድሩ የአጀንዳው አካል ተደርጎ ስለመያዙ ጠይቀዋል። የህወሓቱ ሊቀመንበር ተደራዳሪዎች ወደ ደቡብ አፍሪካ ለመላክ ዝግጁ ነን ያሉ ሲሆን፣ ነገር ግን ግብዣው ቀደም ብሎ ያልተማከርንበት በመሆኑ ጋር ተያይዞ አንዳንድ ጉዳዮች ላይ ማብራሪያ ቢሰጠን ሲሉ ጥያቄ አቅርበዋል። በዚህም በሰላም ውይይቱ ተጨማሪ ተዋናይን እንደ ተሳታፊዎች፣ ታዛቢዎች ወይም ዋስትና ሰጪዎች ተጋባዥ ስለመሆናቸውና የዓለም አቀፉ ማህበረሰብ ስለሚኖረው ሚና ማብራሪያ እንዲሰጣቸው ጠይቀዋል። ከዚህ በተጨማሪም የህወሓት ተደራዳሪ ቡድን የሎጂስቲክስ፣ የጉዞና የደህንነት ዝግጅቶችን በተመለከተ እንዲብራራላቸው ዶክተር ደብረጽዮን ለሙሳ ፋኪ በላኩት ደብዳቤ ላይ ጠይቀዋል። በደብዳቤው ላይ ዶክተር ደብረጽዮን የድርድሩን ጥሪ እንደ ትግራይ መንግስት ተቀብለነዋል ያሉ ሲሆን፣ የፖለቲካ ተንታኞች ህወሓት ራሱን እንደ ሀገር መሪ ቆጥሮ ድርድር ላይ መቅረቡ ሊያመጣው የሚችለውን ተጽዕኖ ሲያብራሩ ተደምጠዋል። የብዙዎችን ትኩረት የሳበው ይህ ድርድር በፌዴራል መንግስቱና በህወሓት መካከል የሚደረግ ሲሆን፣ ባለፉት 23 ወራት በተካሄደው ጦርነት በተለያዩ አጋጣሚዎች ተሳታፊ እንደሆነች የሚነገርላት ኤርትራ በድርድሩ ጉዳይ ስለሚኖራት ሚና እስካሁን የተባለ ነገር የለም። ህወሓት አጥብቆ በሚፈልገውና ድርድር ውስጥ አላስገባውም የሚለው በአሁኑ ወቅት በአማራ ክልል ስር የሚገኘው የወልቃይት መሬት እጣ ፈንታ በድርድሩ ውሳኔ ከሚፈልጉ ጉዳዮች አንዱ እንደሚሆን ይጠበቃል። ህወሓት ከዚህ በፊት ከአፍሪካ ህብረት ይልቅ የኡሁሩ ኬንያታን አደራዳሪነት በጥብቅ ሲፈልገው የነበረ ጉዳይ መሆኑና የኬንያም ሆነ የደቡብ አፍሪካ ሀገራት መሪዎች ለምዕራባውያን ሀሳብ ተገዢ ሊሆኑ ይችላሉ ተብሎ መታሰቡ ሌላው ከድርድሩ ጋር በተገናኘ አነጋጋሪ የሆነ ጉዳይ ሆኗል። የአፍሪካ ህብረት በመንግስትና በህወሓት መካከል የሚካሄደው ይህ የሰላም ውይይት ጦርነቱን በሰላም ለመቋጨት መሰረት የሚሆኑ መርሆች፣ የአጀንዳ ጉዳዮች፣ አሰራሮችና የጊዜ ሰሌዳዎች ላይ ይመክራል ተብሎ እንደሚጠበቅ ትላንት አስታውቋል። ድርድሩ ከነገ በስቲያ በደቡብ አፍሪካ እንደሚጀመር ከመገለጹ በተጨማሪ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በደቡብ አፍሪካ፣ በኬንያና በኢትዮጵያ ሊያደርጉት ያቀዱት ጉብኝት ጉዳይ የሚኖረው ፖለቲካዊ አንድምታ ተጠባቂ ሆኗል።
የተወደዳችሁ ተመልካቾቻችን፣ የዛሬው የዜና ላፍታ መረጃችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም።
ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።